ባሶች የናፍቋችሁ አንደኛው የባሶቹ ጣቢያቸው እዚህ መገናኛ ነው። ከመገናኛ ተነስቶ ወደ ተለያየ ቦታ መሄድ ይቻላል።
መገናኛ ደርሰህ እኮ ስትመለስ ብዙ ነገር ሸምተህ የምትመለስበት ነው።
ገበያ ነው። አንዳንዴ ይሄ ሁሉ ገበያ ይሆናል።
በደንብ ገበያ ነው።
አሁን ከለከሏቸው መሰል።
Sunday ግን አለ።
ሰንዴማ በየሁሉም ቦታ አለ።
Sunday አለ፣ በስፋት ነው ያለው። እዚህ ደግሞ
ያው ግርግር ይሄ እንግዲህ ድንኳኑ ከኢሬቻ አክብረው ሲመጡ ውሃ ምናምን የተዘጋጀ ያለ ይመስለኛል እና እሱን ነው። እዚህ እንግዲህ ይሄ አንደኛው የሌባ center ነው። ሌባ እዚህ ጋር ነው እንግዲህ መገናኛ ሰው እንዲህ ስለሚተረማምስ መካኒኮቹ ደግሞ ቀስ ጥግ ብለው ያዩና ጥግ ላይ ሆነው ያዩና ማን ነው በሀሳብ የተዋጠው ስልክ አቀማመጥ እዛ ሆኖ ባይናቸው ይመነጥራሉ።
አጋጣሚ ፈጥሮለታል።
ከዛ
እቺ ደግሞ የሚጋጯት ነገር
ገጭት ይቅርታ ብሎ ይሄዳሉ። ከዛ በኋላ ነው ግን የምትባንነው።
ከኋላ ያለው ሌላ ይወስድብሃል።
ያው ለዛም ጋር ሌባ አገጥማቸውን ሰው ሌባ መሀላቸው ገብቶ ይኸው እዛ ጋር ይዘውት ወጡ። ዞር በይ እስቲ ይኸውልህ፣ አይ ይኸውልህ ፖሊስም አለ ይዞታል።
ይዘውታል።
በቃ እንግዲህ እንዳልናቸው ነው። መገናኛ በቃ መሀላቸው ገብቶ ራስን ሀሳብ ውስጥ የገባ ሰው ዋጋ የለውም።
ራስን መጠበቅ
በሀሳብ ተውጦ መሄድ መገናኛ ላይ አይቻልም፣ ወይ ደግሞ አደጋ አለው።
ቢቻልም አሁን እቺ ልጅ አሁን ይዛ የምትሄደውን ቦርሳ በጀርባዋ ነው ያደረገችው። በፊት ለፊት ነው ማድረግ ያለባት
አሁን እሷ ነው እንዴ የሚያደርገው? አሁን እሷ ወይ አላወቀችም ወይ ደግሞ ምንም የለውም ብላ ይሆናል።
እንጂ ከፊት ለፊት ካላረግከው እንደዚህ ካልያዝክ
ይሄማ እየተከተለ አብሮ እየሄደ ዚፕ ካለ እኮ አብሮ እየሄደ ነው። ፈታ ያደርገዋል። ትንሽ ሄዳል፣ ፈታ ያደርጋል።
እየፈታ ታዲያ
ከዛ ከፊት አውቆ ስልክ እያወራ ይሄዳል። ሀሳብህን ይሰርቅሃል። ይኸው እዚህ ጋር አንደኛው መሻገሪያ የሚያስቸግረው ይሄ ነው። አሁን መኪና ይኸውልህ ይሄን ትሻገራለህ፣ አንድ ላይ ሶስት ቦታ ትሻገራላችሁ። እና ይሄ በላይ ቢሆን ነው እኛ መሻገሪያ በላይ ቢሆን በቃ መኪኖችም እንደልባቸው ያልፋሉ።
መሻገር ሊያቀል በሚችል መንገድ እንደው የሆነ ቴክኖሎጂም ተጠቅሞ ብቻ ግን ይህንን ችግር ባቡር አለ፣ ባቡር አለ።
Ground እንደማይሆን ምን ነው ባቡሩ አለ ከታች ባቡሩ ስላለ
ብዙ መሰረተ ልማትም ስለሆነ ለማፍረስ ያስቸግራል። ግን በሆነ ነገር ግን እግረኛን ግን የእግረኛን በላይኛው በኩል
በላይ በቃ በዛኛውና ቅድም ባሳየነውና አሁን በዚህ መንገድ የሚያስፈልግ ይመስለኛል። ላይ እንግዲህ የሚታዩት ሆቴሎች እየበዙ ነው። ቤልቪው ነበር መጀመሪያ፣ አሁን ቤልቪው ራሱ በሌላ ሆቴል ተሸፍኗል።
አሁን ብዙ ተወለዱ፣ ብዙ ናቸው፣ በቃቀሉ።
አዎ ዳያስፖራ አደባባይ ተብሎ ነበር። ከሱ ፊት ለፊት አበቃቀሉ ብዙ። ሁለተኛው ሶስተኛው መሻገሪያ ይሄን ነው። ይሄን ስትሻገሩ እንግዲህ ዝም ብሎ መሄድ መኪና እዛ ጋር ይቆማል።
አላይም እኮ ትሻገራለህ።
የለም ላይም አለ።
አራተኛ ከዛ አምስተኛ ተሻግረህ ነው የምትሄደው። ቅድም እዛ ሞባይል መሸጫዎቹ ጋር የምትሄደው
ላይ ለመሄድ ዛሬ እንደውም አዎ እንግዲህ ሰንበትም ነው አየህ በዓልም ስለሆነ
ሰንበት ነው። በተለይ አርባ አርብ እኮ ያስፈራል።
በጣም ነው በጣም ኧረ በጣም በስራ መውጫ መግቢያ ላይ።
ሰዎች ወደ ከስራ መውጫ ሰዓት በጣም የሚያስፈራው
ይሄ ፊት ለፊት የምታዩት ደግሞ ከመገናኛ ተርሚናል ነው። እንግዲህ ከመገናኛ ከዚህ ወደ ቃሊቲ ለመሄድ ወደ አያት የትም ለመሄድ እዚህ ውስጥ ገብታችሁ ነው ታክሲ የምታገኙት።
ወደ ኮተቤ መስመር ብዙ ብዙ የፈለኩ
ይሄ ጥሩ ነው፣ መንገድ ዳር ላይ አለመቆማቸው ተርሚናል መዘጋጀቱ
አንጻራዊ እዚህ ይሻላል። ከዛ ከመንገዱ ላይ እዚህ ጋር ተራ አስከባሪዎቹ ምኑ ምኑ እንትን ስለሚሉ ይሄ ለዝርፊያ እንትን እንዳትል ይሻላል።
ይሻላል።
ግን መገናኛን ግን ሁል ጊዜ መጠንቀቅ እንዳለብህ ነው።
አሁን ስሙ ከባድ ነው። ብዙ ሰው ነው እንግዲህ የተሰረቀው መገናኛ።
ሌባም ጥሩም የሚገናኝበት ቦታ ነው።
ገበያም እንደ ጫማ ሳታስብ ገዝተህ አታውቅም?
ገበያም ነው። ብዙ ቀበቶ፣ ጫማ፣ ካልሲ፣ እነዚህ የውስጥ እንትኖች ጃፖኒ ብዙ ነገር ገዝተህ ነው የምትመጣው።
እኔ ሳላስበው ጫማ ጥሩ ጫማ ታገኛላችሁ። ትክክል። ሳታስበው
ደግሞ በአነስተኛ ዋጋ። ከዚህ ናዝሬትም አንዳንዴ እዚህ አለ አይደል?
አለ። ጠዋት ከመጣህ በጠዋት ከመጣህ አለ።
ናዝሬት ጠዋት ላይ ከመጣህ አንዳንዴ ወጥተውም ነው እንትን የሚሉ አገልግሎት የሚሰጡ መውጫ ቁረጥ ምናምን የሚባል ነገር አለ መሰለኝ።
አዎ አዎ እንግዲህ ይሄ አላቸውም። ሌላው እንግዲህ አምቼን አሳየናችሁ ሰብሰብ እንዴት እንዳለ፣ ቦሌ ክፍለ ከተማ እንዴት ሰብሰብ እንዳለ፣ ምን ያህል ቦታ ይዞ እንደነበረ ያላግባብ አሁን ለመንገድ ለኮሪደር ልማቱ ለቋል። ሌላኛው ክፍለ ከተማ አራዳ ነው። አሁን አራዳን አናገኘውም፣ ግን እግረ መንገዳችን አሁን የካ ማየት እንችላለን።
የካ
የካም ሰብሰብ ብሏል፣ አይቼዋለሁኝ።
በጣም የተጨናነቀ ነበር የካ።
መንገዱ ላይ ዘግቶ ነበር፣ አሁን ሰብሰብ ብሏል።
ስለዚህ ሁሉም ተቋም ሰብሰብ ይበል ነው።
እቺ ሸገር ባስ ነች። እንግዲህ ድሮ ለወጣችሁ ከኢትዮጵያ ሸገር ባስ ልክ እንደ አንበሳ ባስ የሚሰሩ ናቸው። ይሄ ሁላችሁ እንግዲህ መገናኛ እንግዲህ ያው ዲያስፖራ አደባባይ ነበረ በፊት፣ አደባባይ ፈርሷል። አሁን በእርግጥ እዚህ ጋር አደባባይ ነበር። ስራ አላለቅም። ላይ ፊት ለፊት የሚታያቸው የማስዋብ ስራ እየሰሩ ነው።
ላይ አለ አለ።
እነኚህም ፊት የቆሙት መኪኖች ላይ ስራ የሚሰሩ ናቸው። አሁን እንግዲህ ስራ ቆመ
መሀል እኮ የፈረሰ እንትን አለ፣ ብዙ ነገር አለ።
ብዙ አለ፣ እዛ መንገድ አለ። አንድ ቀን እስኪ በዛ መንገድ እንሄዳለን።
ያም ፊት ለፊት የሚታየው የካ ነው፣ የካ ክፍለ ከተማ።
ያኛው ሳይሆን እዚህ ጋር የካ ነው።
ይሄኛው የካ ክፍለ ከተማ ነው።
ይሄ የካ ክፍለ ከተማ በሩን እንድናሳያቸው ነው። እስኪ ማለት በሩ ጋር እንዴት ሰብሰብ እንዳለ ተቋማቶች ሰብሰብ ማለት አለባቸው። አዎ ቀደም ሲሉ ተንሰራፍቶ ነበረ።
አምቼን አሳየነ ቦሌም
አመቼም ሰብሰብ አለ፣ ቦሌም ክፍለ ከተማ ሰብሰብ አለ፣ አራዳም ዛሬ ባናሳያችሁም ሰብሰብ ብሎ አይተነዋል። አሁን ደግሞ የካ እንዴት ሰብሰብ እንዳለ እናሳያችሁ። አሁን የሆነ ወጥ የሆነ መመሪያ ያስፈልጋል። ተቋማት ሲሰሩ ግቢ አስፋፍቶ መያዝ አያስፈልግም።
ተቋማትም በቃ
በቃ ግለሰብ ከሆነ ያመቸስ ግለሰብ ነው በግሉ የሚያደርግ። ግን ተቋማት የመንግስት ተቋማት ከሆኑ ግን
ያለ ስራ ያለ ምንም
ለ public ኡ መተው አለበት። አሁን ይህም ክፍለ ከተሞች ሲሰሩ ዲዛይናቸው አንድ አይነት ነው። በነገራችን ላይ 10ሩም ክፍለ ከተሞች አንድ አይነት የተሰሩት አንድ አይነት ዲዛይን ነው ያላቸው።
ተመሳሳይ ነው።
የቦሌውን አይታችሁት ከሆነ ይኸው የካም እንደዚህ ነው። እና ሲሰሩ ያኔ መኪና ማቆሚያ በጎን በኩል አለ በቂ።
ከጀርባ ብዙዎቹ አላቸው።
እዩት። የካን እንግዲህ ቀደም ብላችሁ የምታውቁት አጥሩ እዚህ ድረስ የመጣ ነበር። አሁን እዩት፣ መኪናዋ የምትገባበት እዩት ውስጥ ነው። ከዛ ፊት ግን እዚህ ነበረ። በቃ ለእግረኛ እቺ ግሪኗ ከሷ ትንሽ 1 ሜትር ምናምን ነበር ያለው
እዛ ላይ ደግሞ ታክሲ ማነው አውቶቡስ ማዞሪያ መቆሚያ ነው።
መቆሚያ ነው።
ስለዚህ በጣም የተጨናነቀ ነበር።
ስለዚህ የካ ምን ብሏል? ሰብሰብ ብሏል ማለት ነው። እንግዲህ እነኚህን ሰብሰብ ማለታቸው በጣም ትልቅ ፋይዳ አለው። ይሄ መንገዱ መስፋቱ ይዩት እንደምታዩት ነው። ስለዚህ ከአሁን በኋላ የሚገነቡ ህንፃዎች ሰብሰብ ብለው መገንባት አለባቸው ነው።
በተለይ ደግሞ እንደ አገልግሎት ሰጪ ተቋማቶች አይደለ እንደዛ ነው።
አዎ አዎ።
ሰፋፊ ቦታ መያዝ ብቻ ሳይሆን አገልግሎቱ ማስፋት ነው።
ይሄ ባይኖር አሁን ባስ እዚህ ይቆማል። ባስ የሚጠብቅ ሰው እዚህ ይቆማል፣ ከጎን ይቆማል። መጨናነቁ ያ ነበር። አሁን አየሁ ሰፋቱ ባስ የሚጠብቀው የት ነው ያለው?
እንዴ በጣም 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 በጣም
ይኸው እዛ ጥግ ቁጭ ማለት ትችላለህ። ይሄ ከሆነ ቀደም ያሉትን እንዲኮርኮም እያደረግን አጥራቸውን ሰብሰብ ካረግን ሌላ ቦታ እንወሰዳቸው እስኪ ይከተሉና ወደ 6 ኪሎ እንወሰዳቸው። ወደ 6 ኪሎ እንሂድ ማለት የፈለግኩት ምንድነው መሰለህ?
ለንጽጽር ነው።
ለንጽጽር አሁን ሰብሰብ እያሉ ነው። ቀድመው እንደዛ መሰራታቸው ትክክል አይደለም ተብሎ አሁን ሰብሰብ ብሏል።
ተመለሱ።
መንገድ ስላጣበቡ ለህዝብ ተብሎ ነው መንገዱ እንግዲህ የሰፋው። 6 ኪሎ ላይ ግን አዲስ የተገነባ ጠቅላይ ፍርድ ቤት ነው።
አሁን ነው በቅርብ ጊዜ
በቅርብ የተገነባ ፍርድ ቤት ነው። በጣም በርካታ ሱቆች መፍረሳቸው እንግዲህ ያው ለልማቱ ነው፣ ፈርሰዋል። ሱቆች ብዙ ሱቆች ተነስተዋል። ከተነሱ በኋላ አንድ ህንፃ ተሰርቶ ይሰራል ብለን የጠበቅነው ነገር ሌላ ነው። ግን greenery ነው፣ ውብ ቦታ ተሰርቷል። ግን በተቋሙ ስር ነው። ቆይ እስኪ እናሳያቸው።
ያ አገልግሎት መስጠት የነበረበት ግን ለህዝብ ነበረ።
ለህዝቡ ነበር ተቋሙ በቂ መኪና ማቆሚያ ያለው። ይኸውላችሁ እንግዲህ ይሄ የምታዩት ነው። እንግዲህ ስፋቱን ይዩት። ተቋሙ ያለው እዛ ነው። ይሄ አሁን ለ public ክፍት ሆኖ public ኡ ገብቶ ቁጭ ብሎ የሚዝናናባቸው መሆን ነበረባቸው። ምክንያቱም አደባባይ አለ ከፊቱ፣ አደባባይ ላይ ያለ ቦታ እንደ ሜክሲኮ ሰው ሜክሲኮ የት አለ አሁን
አዎ ይሄ እኮ እንደውም ማረፊያ ነው፣ ማረፊያ ቦታ ነበረ። ማረፊያ ነው።
ማረፊያ ነበር። ግን በጠቅላይ ፍርድ ቤቱ ስር ነው።
ተቋሙ
ለሰራተኛው ብቻ ይህን የመሰለ ሰራተኛ ብቻ ነው አሁን ቁጭ ብሎ እዛ የሚዝናናው። ግን ለ public ኡ መሆን ነበረበት የምንለው ይሄን ነው። ዛሬ ዋናው መልእክታችን ይሄ ነው። ይሄ ፊታው አደባባይ ነው።
ሰብሰብ ሰብሰብ የሚል
6 ኪሎ አደባባይ አለ ፊት ለፊት። ይሄ አደባባይ ነው። ይዩት ቦታው እንግዲህ ይሄን የሚያክል ቦታ እነዛ ቤት ፈርሰው በቃ ይሄ ከተደረገ ለ public መሆን ነበረበት። ግን ተቋሙ የራሱ አድርጎ አጥሮታል። Fountain አለ። ሰው የማይጠቀምበት የማይበላ ፍሬ እሱ ሆኗል የሚል comment አለ።
የማይበላ ፍሬ ነው።
ስፋቱን ይዩት እንግዲህ መኪና ማቆሚያ ምንም አልቸገራቸውም። ክቡራትና ክቡራን የልወዘወዘው በእግሬ ቻናል ተከታታዮቻችን እንግዲህ Weekend Talk ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። በሌላ ደግሞ ቪዲዮ ተመልሰን እስክንገናኝ ሰላምና ጤና ከሁላችን ጋር እንዲሆን እየተመኘን subscribe ማድረጉን እንዳትረሱ እንላለን። ቻው።
አይኔ ሰው ሳይማትህ ላንዴም ሳይገለጥ በልቤ ገብተሃል ሰዎች ለመብለጥ።
የፍቅሬን አገልግል ከፍተህ ብትኖርበት መውደድ ገዝቶኛል በስምህ ማልኩበት፣ በስምህ ማልኩበት። ሕይወቴን በሙሉ እኔ ላንተ ኖሬ ብዙ አሳልፈናል ታውቀዋለህ ፍቅሬ። እንዴት ታስቻለ እንዴት ምን አሰብከው በሰርግ ቀን መቅረት ላንተስ ምን ጠቀመ? ዓይኔ ሰው ሳይማትህ ለአንዴም ሳይገለጥ በልቤ ገብተሃል ሰዎች ለመብለጥ። የፍቅሬን አገልግል ከፍተህ ብትኖርበት መውደድ ገዝቶኛል በስምህ ማልኩበት፣ በስምህ ማልኩበት። ሕይወቴን